ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። የሀገራችን የንግድ መነሻ ስናስብ ብዙውን ጊዜ ገንዘብ የሌለው ንግድ ንግድ አይመስልም። ብዙዎቹ የንግድ ስራ ላይ የተሰማሩ ሰዎች ሲናገሩ ገንዘብ የሌለን ከሆነ ንግድ እንዴት አድርገን እንጀምራለን ብለው ያለ ገንዘብ መንቀሳቀስ ዳገት ይሆንባቸዋል። አሁን አሁን ግን በዚህ ዘመን በተለይ ከዚህ ከ entrepreneurship መፈጠር በኋላ ገንዘብ ብቻ አይደለም የሚያዋጣው፣ ሀሳብ የገንዘብ ምንጭ ነው። ሀሳብ ያላቸው በሀሳባቸው ያሸንፋሉ፣ በሀሳባቸው ገንዘብ ይፈጥራሉ። እንደምታስታውሱት ከዚህ ቀደም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የንግድ ስራ ተሰጥኦ ውድድርን አካሂዶ ነበር። የዛን ጊዜ ያካሄደውም ሀሳቦች ወጥተው በሀገር ኢኮኖሚ ግንባታ ላይ የበኩላቸውን አስተዋጽኦ እንዲያበረክቱ ነበር። በዛን ጊዜ በመላው ሀገሪቱ 698 ተወዳዳሪዎች ተወዳድረው ነበር። ከነኛ መካከል አንደኛ በመውጣት ያሸነፉት የቡሌ ሆራው አቶ አህመድ ሀሰን ስኳሬ ናቸው።
ኢንዱስትሪዎች በዚህ አይነቱ ነው የሚያጥቡት። እስከ ዛሬ ድረስ 653 ኢንዱስትሪዎች ኢትዮጵያ ውስጥ ያሉት፣ አገሬ ውስጥ ያሉት በዚህ አይነት በእንጨት እንትን ያደርጉ ነው የሚያጥቡት። ይህንን ሰራተኛ አጡ እና ይህቺን ትንሽ ነገር ሰራሁ እኔ እንደዚህ አስቀምጬ ልክ ጠቅላላ ጉድጓድ ወደ 30 ሺህ፣ 20 ሺህ፣ 18 ሺህ የሚይዘውን አጥቦ ተንሳፋፊ ለይቶ ንጹህ አድርጎ ያወጣል እና በ45 ደቂቃ ውስጥ ንጹህ ያደርጋል። ያንን አድርጌያለሁ። በሰው እጅ ስታጠብ ግን ሙሉ ቀን ሰው እየተፈራረቀበት 30 ሺህ ኪሎ በላይ አያጥቡ። ከውጭ የመጣው ደግሞ ለእኛ ኢንዱስትሪ አይሆንም ጭራሽ። እኔ ምንም ተወዳዳሪ የለኝም። ችግር ስላለ ችግር ለመፍታት ብዬ ነው የሰራው። ታያላችሁ። አሁን ቡና ይኸውላችሁ ማጠብ ሲያቅተውና ሲጨነቅ ነው ባለሀብት መጥተው ከኔ የወሰደውና አገልግሎት ላይ ያዋሉት። በዚያን ቀን 120 ሺህ ኪሎ አጥቤያለሁ። በዛ ቀን በአንድ ቀን ውስጥ 120 ሺህ ኪሎ፣ ከውጭ የምመጣው 10 ሺህ ኪሎ በላይ አያጥብም። ምናልባት ፈረንጅ መጥተው እንደገና አጥንተው የእኛን አሰራር ሌላ አይነት አድርጎ አዙሮ ካልሰራው በስተቀር እና ረስቶታል።
ችግር ፈተው እዚህ መጥተው ይህንን በማየቴ ስለ እውነት እግዚአብሔር እጆን ይባርከው።
በኢትዮጵያዊነት የሚያኮራኝ ነገር ነው በእርሶ ያየሁት።
ውሃ አካባቢን የመበከልና እንደዛ አይነት ነገር አለው። በዛ በኩል ምን የጨመሩት ነገር አለ ከቀድሞው?
ቡና መፈሰውና ምን የመሆነው ይህንም አይደለም። እሱ ግብርና ተቆጣጣሪዎች አሉ። ይሄ ይቅርና ችግር ካለ ችግር ለማስወገድ ይበልጥ ያለውን እየሰራ ያለውን ሁሉ እያንዳንዱ ማጥናት አለብኝ።
አንደኛ
አቶ አህመድ ሐሰን ስኳር።
አቶ አህመድ ሐሰን ስኳሬ አዛውንቱ ተወዳዳሪ።
አቶ አህመድ ሐሰን።
አዛውንቱ ተወዳዳሪ የትም ቤት ውስጥ በሁሉም ዘንድ አሸናፊነታቸው የተረጋገጠላቸው፣ ማንም ሰው በሳቸው ልዩነት ያላሳየ፣ ዳኞችንም ጨምሮ ይገባቸዋል የተባሉ ናቸው።
እንኳን ደስ አለዎት።
ብዙዎቹ ዳኞችም ቆመው ክብር እየሰጧቸው ይገኛሉ። አቶ አህመድ ስኳሬ አንደኛ ሆነዋል።
ያገኙት ነጥብ 87.85፣ ዘመናዊ የቡና ማጠቢያ ማሽን የተወዳደሩበት ፕሮጀክት።
ኢትዮጵያና ቡናን አስባችሁ ከዚህ በኋላ አቶ አህመድ ሐሰንን መርሳት አይቻልም። እነሆ ዳኞች እንኳን ደስ አላችሁ ለማለት እንወዳለን። በትክክልም እያንዳንዱ ቤት ልዩነት ያልፈጠሩ ተወዳዳሪ ቢኖሩ እኚህ አዛውንት አቶ አህመድ ሐሰን ናቸው። ክብር ይገባቸዋል። በያላችሁበት ሆናችሁ ደስታችሁ እንደምትገልጹ እጅግ በጣም እርግጠኞች ነን። አስሮቹም የምርጦች ምርጦች፣ አርባዎቹ ምርጦች፣ አንደኛው ግን አቶ አህመድ ሐሰን ስኳሬ ናቸው። እንኳን ደስ ያላቸው።
እንኳን ደስ አለዎት።
ከዛ ሽልማት በኋላ አቶ አህመድ ሀሰን ስኳሬ አሁን ያሉበት ደረጃ ምንድን ነው፣ ምን እየሰሩ ናቸው የሚለውን ለማየት ዛሬ በሳቸው የመስሪያ ቦታ ላይ ተገኝተናል። ከሽልማቱ በኋላ ሽልማቱ ያስገኘላቸውን ጥቅም፣ ከሽልማቱ በኋላ የሰሯቸውን ስራዎችና ያሳዩቸውን ለውጦች በተመለከተ ለተመልካቾቻችን ያሳዩልናል። እንድትከታተሉ እንጋብዛለን። መልካም ቆይታ።
ውድድሩ ለእኔ ትልቅ ትልቅ ነገር ነበረ። ምክንያቱም የመጀመሪያ ትልቁ ነገር ለእኔ መጀመሪያ እኔ ስራዬ ንቅ ነበረ።
የምንድን ነው ስራዬን የሚንቀው? በእኔ ጊዜ ስራ መቀጥቀጥ ያሳፍር ነበረ በእኔ ጊዜ። ግን ዛሬ ትልቅ ስም ሰጠኝ። ዛሬ ትልቅ ክብር ሰጠኝ። ዛሬ ትልቅ ስራ ፈጠረልኝ ውድድሩ። እንዲያውም እውቅና ሰጠኝ በሀገር ሕዝብ ፊት እና ለእኔ በጣም ትልቅ ነገር ነው። ትልቅ እድለኛ ነኝ። ያ ውድድር ችግር ፈቺ ያመጣሁኝ። ከዛ በኋላ እህል መፍጫ ነው። ይህ መነሻዬ የኛ አካባቢ ትልቅ ገበያ ያለበት ቦታ ነው ወፍጮ ያለው። ዛሬ ኤሌክትሪክ የትም ቦታ አለ እና ቀላል ወፍጮ እንግዲህ ከሰራሁኝ አንዱ ገበያ ይፈጥርልኛል ለእኔ። ለምን ብዙ ተቀባይነት አለው። በየቤቱና በየየትም ቆሞ የሚሰራና የሚያገለግል ማሽን ነው። እዚሁ ቆሞ አሁን ይኸው ይፈጫል። ይሄ አዎ ይፈጫል። እና እነዚህ አዎ ከጤፍ በስተቀር ማንኛውም ነገር ይፈጫል። አድቆ ይፈጫል፣ ይሸረክታል፣ ይፈትጋል። እንዲፈትግ ያደረገው የኔ ልጅ ነው። መጀመሪያ እኔ ግን እንዲፈጭ ነበር ሀሳቡን አምጥቼ ይሄ እንደዚህ ይቻላል ብዬ ከሱ ጋር ነበር የሰራ ነው። ከዛ በኋላ እንዲፈትግ አደረግ። ከዚያ ሁለታችን ሆነን ፓተንት ወሰድንበት። አዎ እንደዚህ ቡና መፍጨት ይችላል። በጣም ቀላል ነው። 5 ኩንታል ያህል ይፈጫል በአንድ ሰዓት። አዎ የተሰራ ነው። ከዛ በኋላ ይሄ ወርቅና ድንጋይ የሚለያይ ማሽን ነው። አካባቢያችን የወርቅ አገር ነው።
ቦረና የወርቅ ሀገር ነው።
ጉጂ፣ ደቡብ ጉጂ የወርቅ አገር ነው። እስከ ዛሬ ድረስ በሙቆጫ ነው የሚወቅጡት። ሙቆጫ እንደመሰለ ከብረት የተሰራ ሙቆጫ አለ። ያ ከብረት በተሰራ ሙቆጫ በልጁ ነው ሽሚያዝ በመሰለ ድብልብል ብረት በዛ ይወቅጣሉ።
ይቀጥቅጡና ያጥቡትና
ይወቅጡና ያጥቡትና እንትን ያደርጋሉ። ይሄ ደግሞ በደንብ ያደቅላቸዋል፣ ያጥብላቸዋል። ይሄ ለራሴ ነው የሰራው፣ እኔ ለገበያ አልሰራው። መጥበቂያ አላት፣ ኃይል መጨመሪያ፣ ጉልበት መጨመሪያ አላት። ትጠነክራለች።
አካል ጥበቃው
ይሄ የእምቦጭ ማጨጃ ነው። እኛ የተለየ system አድርገን እዚሁ ካለ እቃ፣ እዚሁ ባለ በአካባቢያችን ባለ እቃ መስራት ቻል ነው። ይህንን መነሻዬ ዶክተር በለኮ የሚባል እዚህ ቡሌ ሆራ ዩኒቨርሲቲ እሳቸው አዘውን ነበረ። እኔና መምህር ጋሻው ደሴን ሁለታችንን አዘው ነበር። ሁሉ እኔም ራሴ ከዩኒቨርሲቲው ጋር ነው የምሰራው። ከዩኒቨርሲቲው ጋር አብሬ ለመስራት agreement አለን እና በዚህ ምክንያት እስቲ እንዲህ ያለ ነገር ችግር አለና ሞክሯለን። ያኛው የሚያስደስት ትዕዛዝ ነው። ምክንያቱም የአገር ችግር መፍታት ነው። እኔም ደግሞ ፍላጎቴ አንዳንድ ጊዜ እንደዚህ ያለ ነገር መስራት መቻሌ ነው ስሜቴ እና ይህንን ለማድረግ ይህንን ከሰራ ነው እኔና መምህር ጋሻው
ይሄ የሰራነው ማሽን እምቦጭ by nature ውሃ ላይ መንሳፈፍ ይችላል እና ዳርቻ ላይም ይበቅላል። ውሃ ላይ የሚንሳፈፈውን part፣ ዳርቻው ላይ ያለውን ሳይሆን ውሃ ላይ የሚንሳፈፈውን part እየቆረጠ፣ እየጠቀለለ፣ እየሰበሰበ የሚያስወግድ ማሽን ዲዛይን አድርገን አሁን ወደ 75 ወደ 80% አካባቢ እየደረስን ነው። ትንሽ mechanism ኦች ነው የሚቀረን። እሱ እንደጨረስን test የምናደርግ ይሆናል ማለት ነው።
ምንድነው አሁን ወደፊት እቅዳቸውን እሱን በተመለከተ?
Practically ከጨረስን በኋላ ጣና ሐይቅ ላይ ወስደን test ማድረግ ነው ያሰብነው።
ውጤታማ ሆነናል። ለምን ማጨድና መጫን መቻል ማራገፍ መቻሉ ውጤታማ አድርጎናል። አሁን system ኣችን አዎ ራሱ ያጭዳል፣ ራሱ ያራግፋል። ያ ያጨደውን ያን ማድረግ መቻላችን እስከ 40,000 ኪሎ ቡና ማጠብ ይችላል በአንድ ሰዓቱ። በዚህ ላይ ብዙ የተሻሻለ ነገር አለ። ለምሳሌ በሰው ነው ተሸክሞ ከገንዳ ወደ ገንዳ የሚሄደው። አሁን ግን ማስተላለፊያ ሁሉ ለእያንዳንዱ ጥቅሙ ካዩ በኋላ ሰርቻለሁኝ። ይህን ጥቅም ካዩ በኋላ አዎ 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 እዚህ ላይ ብዙ ለውጥ የለውም።
አይ፣ ከሽልማቱ በኋላ ከተወዳደሩበት ማሽን ምን ለወጡ? አሁን እዚህ ጋር ብዙ ለውጥ የለውም።
ያ ብዙ ለውጥ የለውም። ልክ ሌላ ነገር ብዙ ለውጥ ያደረኩ ነገር የለም። ግን ዋናው ነገር ይሄ ራሱ ትልቅ ለውጥ ነው። ትልቅ ለውጥ ምክንያቱም ጠቅላላ የአንድ አካባቢ ቡና እኮ የአንድ ማሳ ቡና የተለያየ ደረጃ መውጣት የለበትም። የኛ አሰራር ነው የተለያየ ያደረገው። ቡና መበላለጥ ያለበት በአካባቢ ነው። በአካባቢ መሆን አለበት። ያንን አሳይቻለሁ። ይህ ትልቅ ነገር ነው።
አሁን የምንገኘው ቡዳ መጋዳ ህብረት ስራ ማህበር ውስጥ ነው ያለነው። ይሄ ህብረት ስራ ማህበር የቡና የህብረት ስራ ማህበር ነው።
ማህበሩ ከተቋቋመ በ1999 ይቋቋም እንጂ ቡና ገዝቶ ስራ የጀመረው በ2001 ዓ.ም ነው። ከዚህ ቀደም በተለያዩ ፋብሪካዎች የተመረቱ የቡና ማጠቢያ መሳሪያዎችን ይጠቀም ነበር። አሁን ግን ከቅርብ ጊዜ ዓመት ወዲህ የአቶ አህመድ ሀሰንን ማሽን በመጠቀም ከፍተኛ ለውጥ ያመጣ ማህበር ነው።
ለቀጭ ራሱ
ማህበሩ የአቶ አህመድ ማሽን የመረጠበት ምክንያት ምንድን ነው? በማሽኑ ተጠቅሞ ምን ለውጥ አመጣ የሚለውን ነገር ከማህበሩ ሊቀመንበር ጋር አብረን ቆይታ እናደርጋለን።
ከ2001 ጀምረን ስራ ውስጥ ስንገባ በአንድ አመት ውስጥ የቡና እንትን ኪሎግራም 100 ኪሎግራም መግዛት አንችልም። ምክንያቱም ያ ማሽኑ ደግሞ ብዙ መፈለፈል ስለማይችል ያኛ ይህ ማሽን ጥቅም ስለሌለ ጥቅም ይህ ማህበሩ ጥቅም የሚሆነው ማሽን የአቶ ሱካሬ ላይ የሆነ inform ሰምተን እዛ ሄደን እሱ ጋር ተወያየንና ያ 2010 ላይ ያኛ ማሽኑ ደግሞ አዲስ ከአቶ ሱካሬ ላይ አገኘን። ያኛ ስናገኝ ደግሞ በአንድ ሰዓት 3000 ይፈጫል። አዎ 3000 ኪሎ ግራም ይፈጫል። በአንድ ማታ ደግሞ 30,000 20,000 ይፈጫል። የገባ ቡና ማድረግ አይችልም። ድሮ ደግሞ ያድራል። በድሮ ላይ ችግር ያለው የገባ ቡና 10,000 ስንገዛ ያድራል። ከንጽህና ላይ የንጽህና ቡና ላይ ችግር ያመጣል። ስለዚህ ይሄ ደግሞ አያድርም። 30 ብንገዛ 30 ኪሎ ግራም ብንገዛ አያድርም። ስለዚህ ይሄ በጣም ልውጥ አለ።
የቡሌ ሆራ ዩኒቨርሲቲ ከአቶ አህመድ ሀሰን ጋር ስምምነት ከደረሰባቸው ስራዎች መካከል የዩኒቨርሲቲ ተማሪዎች ከአቶ አህመድ ስራዎች የተግባር ልምድ እንዲያገኙ ማድረግና የዩኒቨርሲቲው መምህራን አቶ አህመድን በምርምርና በጥናት እንዲደግፏቸው እንደዚሁም ዩኒቨርሲቲው የፋይናንስ ድጋፍ እንዲያደርግ የሚል ነው። ይህን መነሻ በማድረግም እኛም ቡሌ ሆራ በተገኘንበት ወቅት የቡሌ ሆራ ዩኒቨርሲቲ የአምስተኛ ዓመት የመካኒካል ኢንጂነሪንግ ተማሪዎች የአቶ አህመድን የፈጠራ ስራ ሲጎበኙ አጋጥመውናል።
በዚህ የሚጠቀሙ ሰዎች ወደ 4,700,000 ኪሎ አራት ወይ አምስት ኢንዱስትሪ ላይ መመረት የሚችለውም በአንድ ኢንዱስትሪ ማምረት ጀመሩ። በዚህ ሳይንስና ቴክኖሎጂ የባለቤትነት መብት አግኝቼበታለሁ። ሁለተኛ ከዛ ከቡና ማጠቢያ ሁለተኛ የባለቤትነት መብት ያገኘው በዚህ ነው። 03 04 እንደዚህ ቀዳዳላቸው። እነዚህ ለተለያየ አይነት የአፈጫጭ እንትን ለማድረግ ነው። ከፍቼ ላሳያችሁ። ሲሽከረከር ያፈናጥራል፣ ግን መሽከርከር ነው። ምንም friction የለም። ሲሽከረከር ብቻ ነው። እምቦጭ ችግር አለ እና ዩኒቨርሲቲዎች በሙሉ እንዲሰሩት ተጠይቀዋል። እስቲ ሞክሩት አለን። እንዴት እንዳመጣ አላውቅም። ፎቶውን ሲያሳየኝ እና አሁን ፎቶግራፉ ይህን ምላጩን ያሳያል፣ ይህን ነገር ያሳያል፣ ጀልባውን ያሳያል። ግን system ኡ እንዴት እንደሚሰራ አያሳይም። ያን እናንተ ማየት ትችላላችሁ። እና ያን ፎቶግራፍ ይሄ እንዲህ ነው የሚሰራው ብሎ ሌላ መምሪያ እንትን ምንም ካታሎግ እንትን የለው። ግን ከዚያ በኋላ እኔ እነሱ አብረን ሆነን ይህንን አራት gear box ሰራንለት። አራት gear box ሰርተንለት ፍጥነት መቀነሻ ማንሻ እንትን አድርገን ሰራን። አሁን ቀጥታ ይሄ ነያ ይቆርጣል፣ ይሄኛው በጎን ከስር ይቆርጣል። ወደ ላይ ሲነሳ ነው ቆርጦ ውሃ ውስጥ ሰምጦ ነው ይሄ የሚሄደው።
የአቶ አህመድን ስራ ካዩ በኋላ ተማሪዎች ምን አስተያየት አላቸው?
አቶ ሹካራ እኔ እንደ ራሴ አስተያየት ወይንም እንደ ራሴ ሀሳብ በጣም አድንቄዋለሁ። ለምን ይህ ሰውዬ በጣም በድሮ በራሱ knowledge ወይንም በ potential ኡ ስለሆነ ይህን ሁሉ የሰራው ከተማረው Person ጋር ሳነጻጽረው ደግሞ በጣም በቃ የሚደነቅ ያለበት person ነው ብዬ ነው የምገምተው።
ተመራቂ ተማሪ ነህ፣ ፕሮጀክት ታቀርባለህ። አሁን በእሳቸው ያያቸው ነገር አለ። እሳቸው ገና በ elementary ደረጃ ነው እውቀት ያላቸው፣ ግን በልምድ ነው ያደጉትና ምን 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 መሰጠህ ከዚህ ውስጥ?
እኔ ብዙ ነገራቸው በጣም መስጦኛል። በተለይ አሁንም ሀገራችን እየተቸገረች ባለችው problem ኦችን solve እያደረጉ ስላሉ በጣም ገርሞኛል። በተለይ ይሄ ጣና ሐይቅ ላይ በአረም ተወሯል እየተባለ ነበረ፣ በጆሮ እየሰማው ነበረ። በጉልበት ነበረ ሰዎቹ ሄዶ እያረሙት የነበረው። ግን አሁን እዚህ ጋር mechanically እሳቸው solve ለማድረግ ይሄው prototype ሆኖ ያቀርቧል። በቃ በጣም ይሄ በጣም የሚደነቅና መበረታታት ያለበት ሀሳብ ነው ብዬ ነው የምገምተው። እኔ ከዚህ የተለያየ mechanism ኦችን አይቻለሁ። ይሄ ቡና ማጠቢያው ማሽንም አይቻለሁ። Already ይሄ mechanism ያለ ቢሆንም እኔ በ theory የተማርኩ ቢሆንም እዚህ ጋር ደግሞ በአካል መጥቼ አይቻለሁ። በጣም ደስ ብሎኛል። ሌላ ብዙ ማሽኖችን አሳይቶናል። የበቆሎ መፍጫ ማሽንም ሰርቷል። ይሄ ደግሞ የምደነቀው ይሄ በተለያየ size ነው። እኛ በፈለግነው አሁን እናቶቻችን በድንጋይ ነበረ እያረሩት የነበረው። እሱን በተለያየ size መፍጨት የሚችል ወፍጮ modify ስላደረጉ ከፈረንጆቹ ይልቅ ይሄ በጣም ተመራጭ ነው።
እኔ በጣም appreciate አደረገኝ። አንደኛ ቡና መፍጫው ማሽኑ ድሮ አያቶቻችን በእጅ ነበር ሰሩ የነበረው። ያ ያልተሰራ ነገር ነው እንግዲህ እነሱ ያላቸውን እሱንም ሳይማሩ ማለት ነው። ይህንን በመስራታቸው በጣም አድንቄዋለሁ። እና ሌላ ይሄ የወርቅ እና ድንጋይ መለያ ማሽኑ በጣም ደስ የሚል ነው። ምንድነው በፊት እናቶቻችን ምንድነው የሚያደርጉት? በእጃቸው ነበር ወቅቶ የሚለዩት የነበረው እና እነሱ ደግሞ ያን ቀይሮ በ modify አርግቶ በማሽን ፈጅቶት መለየት እንደሚቻል አርግቶ ነው የሰሩት እና እሱም በጣም አሪፍ ነው። ጥንካሬያቸውን በጣም የማደንቀው ለምን ብትሉ ሳይማሩ ነው ይሄን ሁላ የሰሩት አስባችኋል። እና ተምረዋል ቢሆን ደግሞ ምን ያህል መስራት ይችላል ብላችሁ ብትገምቱ በጣም የሚከብድ ነገር አይደለም እና በጣም የማደንቀው ሰዎች ናቸው። እኔም እንደሱ ችግሮችን እንዳለ ህብረተሰቡ ጋር አይቼ እንደሱ በቀላል ነገር በአካባቢያችን ላይ ያሉትን ነገሮች ላይ ተጠቅሜ አዲስ ነገር መስራት እንደምችል ነው እኔም ራሴን እንትን ያልኩት እና ደስ ብሎኛል በማለቴ።
ተማሪዎች ብዙ theoretical ነገር ያውቃሉ። እሳቸው ደግሞ ያው በትምህርቱ የገፉ ባይሆኑም ግን ከልምድ ብዙ ነገር አግኝተዋል። ባይማሩም እነሱ ከልምድ ያገኙትን ነገርና የሚሰሩትን ስራ ከእሳቸው መጥተው አይተው እነሱ modify ያደረጉና ስራ ፈላጊ ከመሆን ይልቅ ስራ ፈጣሪ ወደ መሆን እንዲያደሉ እሳቸው ጋር እየመጡ የሚያዩት ነገር አለ። ያ በጣም ለተማሪዎች ይጠቅማል ብዬ አስባለሁ። አቶ አህመድ ያው እንግዲህ በተፈጥሮ creative የሆኑ ሰው ናቸው። ማንኛውም ቴክኖሎጂ adapt የማድረግ አቅም አላቸው። ለየት የሚያደርጋቸው እሳቸውን ማሽን በሌለበት ያለምንም ማሽን ማንኛውንም ቴክኖሎጂ adapt ማድረግ ይችላሉ። በጣም creative ሰው ናቸው።
አቶ አህመድ ሱካሬ በእኛ ከተማ ትልቅ ስራ የሰሩ ናቸው። በተለይም ቴክኖሎጂን ከማሸጋገር አንጻር፣ አዲስ የስራ ፈጠራን ከማስተዋወቅም አንጻር ለወጣቶችም በተለይ ለምሁራኖችም ጭምር ውጤታማ ስራ ሰርተዋል ማለት ይቻላል። ስለዚህ እኛ እንደ ከተማ ከኢኮኖሚም አንጻር በተለይ ከማህበራዊም አንጻር ጥሩ ስራ የሰሩና ጥሩ ተሞክሮ ያላቸው ታላቅ የስራ ፈጠራ ባለሙያ ናቸው ብለን እንገምታለን፣ እንወስዳለን። አቶ አህመድ እዚህ ከተማ በመኖራቸው አንደኛ የስራ ትውውቅን፣ የስራ ፍላጎትን ለወጣቶች ለእኛም ለማህበረሰቡ ጥሩ ስራ እንዲሰራ ጥሩ እድል ፈጥረዋል። በተለይም ቡሌ ሆራ ከተማን ከማስተዋወቅም አንጻር በቴክኖሎጂ ጥሩ ስራ የሰሩና በሀገር ደረጃ የታወቁ ስለሆነ በዛም ልክ ከተማችን እንዲታወቅና ጥሩ ተማሪዎችም ወይም ከዚህ በኋላ ያሉ የዩኒቨርሲቲ ተማሪዎችም ይሁን በከተማችን ውስጥ ያሉ የስራ አጥ ወጣቶችም ከዚህ እንዲማሩ እንዲለምዱ ስራ ፈጠራን እንዲለምዱና በዚህ እንዲበረታቱ ያደረጉት አስተዋጽኦ ትልቅ ነገር ነው አለ ማለት ብሎ ይቻላል።
አቶ አህመድ ቀድሞ በዚሁ ጣቢያ ተካሂዶ የነበረውን ውድድር ካሸነፉ በኋላ ስራቸውን በማስፋት ለ12 ሰዎች የስራ እድል ፈጥረዋል። ለሰራተኞቻቸውም እውቀታቸውን ሳይሰስቱ እንደሚያካፍሉ ሰራተኞቹ ይናገራሉ።
ጀመርኩ ጊዜ ጀምሮ እነሱ ጋር በመስራቴ በጣም ደስተኛ ነኝ የሆንኩት እና ቤተሰብም አለ። ከቤተሰብም የሚረዱኝ ነገር ስኳሪ አህመድ ሀሰን ናቸው። በጣም ተጠቃሚ ሆኜ ደስተኛ ሆኜ በመስራት ላይ ነው ያለሁት። ወደፊት የእነሱን መራያ ለመያዝ ወጣትም ነኝ። በወጣትና ለማየም ደግሞ ወደፊት ሰርቼ አካባቢም ደግሞ ከእነሱ ጋር የበለጠ ባለሙያ ለመሆን ነው የምፈልገው።
ክቡራን ተመልካቾቻችን፣ አሁን ያለነው አቶ አህመድ ሀሰን ስኳሬ በቡሌ ሆራ ከተማ አስተዳደር በተሰጣቸው የሽልማት ቦታ ላይ ነው። ይሄ ቦታ የተሰጣቸው አቶ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጅቶት በነበረው የንግስት ተሰጥኦ ውድድር ላይ ገና እያሸነፉ እንዳሉ እያወቀ በሄደበት ሰዓት የከተማ አስተዳደርም የራሴን አስተዋጽኦ ማበርከት አለብኝ ብሎ ይህም ቦታ ነው የሰጣቸው። ይህ ቦታ ደግሞ አሁን ቦታውን ስንመለከተው እሳቸው ላሳደጉትና እሳቸው አስተምሮ ለደረጃ ላበቁት ለሳሙኤል ለጊዜያዊ ስራ ቦታ ሰጥቶታል። ለወደፊት ግን ትልቅ ኩባንያና ትልቅ የኢንዱስትሪ ቦታ ሆኖ እንደምናየው እንጠብቃለን። ከዚህ በኋላ አቶ አህመድ ያሰቡትንም ምን እንዳሰቡና ወደፊት ምን እንደሚሰሩ ትንሽ ቆይታ አድርገን ከእሳቸው የምንሰማ ይሆናል። አብራችሁን ቆዩ።
የተለያዩ ማሽኖች መንግስት አዞልኛል። በልማት ባንክ በኩል ልማት ባንክ ከውጭ እንዲመጣልኝ ታዟል እና እነዛ ማሽኖች እስክመጡ ድረስ አጋጣሚ እኔ ከዚህ በፊት እኔው ጋር አድርጎ የሰለጠነ እንዲሁም በእኔው ሙያ ራሱ ራሱን እንዲችል ያደረግኩት እና አሁን ቦታ ስላጣ ለጊዜው እስከዛ ድረስ እቃው እስክመጣልኝ ድረስ እኔ የራሴም ሌላም ፊት የነበረኝ ስለነበረ ይህ ከህዝብ የተሰጠኝ አጋጣሚ ሳላውቀው የተሰጠኝ ስለሆነ ተቀምጦ ስላለ እንዲጠቀምበት እና አደረግኩኝ። ለጊዜው ያህል 2000 ካሬ ነው። አዎ፣ እዚህ ላይ እኔ እቅድ አንደኛው ስራዬን ሊያስፋፋበት ነው። የቡና ማሽን መፈልፈያዎችንም እንደገና ምክንያቱም ስራ ሀገር አቀፍ ነው፣ ሁሉ ቦታ ሄዶ የሚሸጥ ነው። እዚህ ብቻ አይደለም። እኔ ሀሳቤ አዲስ አበባም እንደዚሁ ጠይቄ እዛም ልጀምር ፈልጋለሁኝ እግዚአብሔር ፍቃድ ከሆነ እና ልጆችም አሉ፣ በጣም ጎበዞች ናቸው፣ እነሱም ይሰራሉ እና ይህንኑ ሊቀጥልበትና እዚህ ደግሞ ያንኑ የቡና ማሽን መፈልፈያ እዚሁ ሰፋ አድርጌ ሊቀጥል ፈልጋለሁ።
ከትውልድ ቀዬው ሲመጣ መፍቻ በእጁ ነክቶ የማያውቀው የአቶ አህመድን አስተማሪነት በአግባቡ በመጠቀሙ ዛሬ ራሱን ችሎ ለ10 ሰራተኞች የስራ ዕድል ፈጥሮ የጋራዥ ባለቤት ሆኗል።
ጋሽ ስኳሬ ጋር የተገናኘንበት ጊዜ የ13 ወይም 14 ዓመት አካባቢ ልጅ ሆኜ ከትግራይ ክልል ነው የመጣሁት። ትንሽ ልጅ ሆኜ እና አጋጣሚ ሆኖ የእሱ ጋር የማግኘት እድል አገኘውና ከእሱ ጋር ሲሰራ ነበር ከ91 ዓመተ ምህረት ጀምሮ ማለት ነው። ያው ከዛን ጊዜ ጀምሮ መጀመሪያ ያው መኪና ነበር የምሰራው። ከዛ ቀጥለን ወደ ማሽን ገባን። ማሽን አብሬው ሰራ ነበር ለረጅም ጊዜያት። ከዛ በኋላ ደግሞ ከማሽን መልሼ ወደ መኪና ገባው እና ሲመጣ ከትግርኛ ቋንቋ ውጭ ሌላ የማውቀው ነገር አልነበረም። ዘመድም አልነበረኝም። ያው በጣም ጥሩ ሰው ነው። እሱ ጋር ሆኜ ነው ለዚህ ደረጃም የደረስኩት። ይህን ሁሉ የምታዩት እዚህ ያለውን ነገር የእሱ ውጤት ነው። ለምን እሱ ምንም ነገር ማንኛውም ሰው ሳይለይ ከሱ ትልቁ ነገር ምንድነው ማለት እሱን ለመግለጽ በጣም ከባድ ነው። ለምን ሙያውን አይደብቅህም። ሙያውን ብቻ አይደለም የዋህነትም ሰው እንዴት ትሪት እንደምታረግ እዚህ ደረጃ ላይ እንዲቆምና እዚህ አሁን እዚህ ጋር አብሮኝ ካሉ ወንድሞቼ አብሬ የሚሰራውን ለዚህ ውጤት ለዚህ ደረጃ ያደረሰኝ በቃ የእሱ ጥሩነት፣ የእሱ ግልጽነት፣ የእሱ ያለውን ሙያ አለመደበቅ፣ እንደ ልጅ ማንኛውም ከልጆቹ ለይቶ አለማየት፣ ከወንድሙ ለይቶ አለማየት፣ ድሃን መርዳት፣ የማናውቀውን ነገር እንድናቅ ዛሬ እዚህ ላይ ቤት ሰርቼ ልጆች ወልጄ እንደዚህ ከወንድሞቼ ጋር እንደዚህ በፍቅር የምሰራው የእሱ ውጤት ነው። እንጃ ከማመስገን በላይም ቢኖር ባመሰግን ደስ ይለኛል። ለምን በቃ ጥሩ አባት ነህ። ከአንተ ብዙ ነገር ተምሬያለሁ። ከአንተ ሙያም ብቻ አይደለም ጥሩነትም፣ በቃ የዋህነት እና በጣም ነው የማመሰግንህ ከምንም በላይ በጣም በጣም።
እኔም የምለው ዋናው ምንም አይደለም፣ ምስጋና አይደለም። ዋናው ትልቁ ነገር ጥሩ የሰራ ሰው ከእግዚአብሔር ነው የማገኘው። ይሄ የሀገራችን ባህል ነው፣ ሃይማኖትም ነው። ስለዚህ ይሄ በቂ ነው። አይዞህ በርታ።
እሺ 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 እሺ።
እሳቸውን በማገዝ በኩል የስራ ቦታንም ከመስጠትም አንጻር፣ የፋይናንስ ወይም የብድር አገልግሎትን facilitate ከማድረግ አንጻር ከእሳቸው ጋር አብረን የሰራን ስራዎች አሉ። በዚህም ረገድ ሁኔታን አመቻችተን በተለይ የስራ ፈጠራቸውን ለሰዎች የሚያሳልፉበትን፣ ሌሎች የሚጠቀሙበትን የስራ እድልም ከመፍጠርም አንጻር፣ የገበያ ግንኙነትም ከመፍጠር አንጻር ከዩኒቨርሲቲም ጋር እዚህም ያለው ማህበረሰብ ከሱ ተጠቃሚ የሚሆንበትም ከማገናኘትና ቴክኖሎጂም ወደ ህብረተሰቡ ከማስገባትም አንጻር ከነሱ ጋር ብዙ እየሰራን ነው ያለ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ የአቀራረብና የይዘት ማሻሻያ በቅርቡ ሲመጣ ላለፉት 5 ዓመታት አቋርጦት የነበረውን የንግድ ስራ ተሰጥኦ ውድድርን በአዲስ መልክ ለመጀመር አቅዷል። ከራሱ ልምድ አሁን 13 ሰዓት ይሰራሉ። ከራሱ ልምድ ተነስተው ምን ይላሉ? ምንድን ነው እዛ ሀገር የሚሰራ ስራ የለም፣ ኢትዮጵያ ውስጥ የሚሰራ ስራ የለም፣ የሚፈጠር ስራ የለም። ምን ያስተላልፋሉ ለወጣቶች?
በእውነቱ የሚፈጠር ስራ እንደ ኢትዮጵያ እንጃ ሌላ ቦታ ያለም አይመስለኝም። እኔ ሌላ ቦታ ባላይም እንደ ሀገራችን ሌላ ቦታ ያለ አይመስለኝም። ብዙ ስራ አለ። እኔ ራሴ ብዙ ስራ መስራት እችላለሁ። ዋናው ነገር ለዚህ አንዳንድ ጊዜ ማነሳሳት ያስፈልጋል። ኢትዮጵያ ቴሌቪዥን እኮ ብዙ አነሳስቶ ነበረ። ያን ኢትዮጵያ ቴሌቪዥን በነበረ ጊዜ ብዙ ማነሳሳት ነበረ እና በዚያን ወቅት ለምሳሌ በዚያን ጊዜ ብዙዎች መጥተው ይሄ አባባ እንዴት እናድርግ፣ እንዲህ ያለ ስራ መስራት እንፈልጋለን ብሎ እዚህ ከተማ ውስጥ ብዙ ወጣቶች ነበሩ። ያኔ እንደዛው ቢያነሳሳ ጥሩ ነገር ነው። አንድ ሰው ማነሳሳት ነው። ከተነሳ በኋላ መቆሚያ የለውም፣ ራሱም አይቆምም። እኔ አሁን እኮ የሚያቆመኝ እንጃ ምንም ያለ አይመስለኝም። አሁንም ወደ እየፈጠርኩ ነው፣ በዚህ እድሜ እየሰራሁ ነው የሚለው። አዎ ያቅምን ያህል።
ለዚህም ነው ከዚህ ቀደም ተወዳድረው አሸንፈው ተሸላሚ የነበሩ ተወዳዳሪዎችን ያሉበትን ደረጃ ለማሳየት የተነሳ ነው። የውድድሩ ሂደት እንዴት እንደሚከናወን ወደፊት የምናሳውቅ ሲሆን ሀሳብ ያላችሁና ለመወዳደር የምትፈልጉ ሁሉ ሀሳባችሁን በመያዝ የእኛን ጥሪ እንድትጠብቁ ለመጠቆም እንወዳለን።